ቤተሰብ እንግዲህ ሀይሚና ብሩኬ መጥተዋል በቲክታክ ማለት ነው። በብሩኬ ቲክቶክ ነው የመጡት። እንዳያችኋቸው እንግዲህ ያው ዘፈኑ የሆነ ነው፣ ግን ምንድን ነው acting እየሰሩ ነው እንጂ ሌላ ነገር አይደለም። የተጨነቃችሁ አላችሁ፣ አረ ምንድን ነው እያላችሁ ያላችሁ አላችሁ፣ በውስጥም የጻፋችሁልኝ እንዲሁም ደግሞ እዚህ ጋር comment ም አስጨነቀኝ ያላችሁ አላችሁና የኔ ወዶች እዚህ ጋር ሰዎቹ ዘፈን እየዘፈኑ እንደዚህ አይነት act ያደርጉ የለ፣ ልክ የዘፈኑን act ነው ያደረጉት ማለት ነው። እጅግ በጣም ነው የሚያምሩት፣ በጣም ነው የሚያምሩት። በቃ ምን ልበላችሁ የምር ውይ እኔ እነዚህ ልጆች ግን ልቤን ቢመልሱልኝ ደስ ይለኛል። በቃ ልቤን እኮ ወሰዱት። እያቸው እስኪ እንደዚህ ኳሱን እንደዚህ ሲያደርግ ብሩኬ፣ ሀይሚዬ ደግሞ ከኋላ ሆና እንደዚህ ደግሞ ስትስመው እያት ቀስ ብላ ነው የምትሄደው። ደግሞ ልስም ስትል ማለት ነው። ውይ እንደው ወይኔ ምን ይሻለኛል። ደግሞ እዚህ ጋር የእውነት እያወሩ ነው ስለ ትዳር ምናምን፣ ምስጥ ብለው ቁጭ ብለው እያወሩ ነው ምናምን። እዚህ ጋር ደግሞ የብሩኬን ፎቶ አይታችሁታል። እሱ ብቻ ሲመጣ የሀይሚ እጅ ከሱ ጋር አለ። አይታችኋል። እጇን ከብሩኬ እጅ ላይ እንደዚህ እዩት። ልክ የሆነ part ላይ ሀይሚ ትወጣና ብሩኬ ብቻ ይሆናላ። እዛ ጋር check አድርጉ። የሀይሚ እጅ ከብሩኬ እጅ ላይ ነው ያለው እና በጣም ደስ ብሎኛል ዛሬ በዚህ መልኩ ደግሞ ስላየኋችሁ። እንግዲህ ዛሬ ቪዲዮ ሰርተዋል። ለዩቱብ ቪዲዮ ሲሰሩ ነው በዛው ለቲክታክ የሚሰሩትና ለዩቱብ በምን አይነት ቪዲዮ እንደመጡ አላውቅም። ብቻ ግን ለሁለት ብቻ ይመስለኛል ዛሬ የመጡት ለዩቱብ ቪዲዮ የሰሩት ማለት ነው። ሲለቀቅ አብረን የምናይ ይሆናል። በሀይሚ ቤት ነው አይደለ ዛሬ የሚመጡት። ስለዚህ አብራችሁ ቆዩ ሁላችሁም በ suspense ጠብቁ እና ገብተን እናያለን ማለት ነው። በተረፈ ግን ምንም አትጨነቁ። አንዳንዴ በቲክቶክም በዩቱብ የሆኑ ነገሮች post ኦች ሲደረጉ አይ ነው የእውነት ግን ማለት ነው በጣም ከሚያስደስተኝ ነገራችሁ አንድ ነገር ልበላችሁ ይሆናል አይደል የራሳቸው ጉዳይ ማቃቸው social media ነው YouTuber ናቸው ብላችሁ እንትን አትሉም፣ ለመዘንጋት አትፈልጉም። እንደ እህት እንደ ወንድም እንደ ልጆቻችሁ ማርጋችሁ አይታችሁ ነው እና መጥፎ ነገር እንዳያጋጥማቸው ልክ ለልጃችሁ እንደምትሳሱት፣ ለወንድሞቻችሁ እንደምትሳሱት፣ ለእህታችሁ እንደምትሳሱት ነው የምትሳሱላቸውና እውነት ለመናገር በጣም ያስቀናኛል ይሄ ጸባያችሁ ማለት ነው። ይሆናል አይደል አይ ነው ህይወት ላይ እዚህ ምድር ላይ በጣም መልካም ሰዎች እንዳሉት ሁሉ የተወሰኑ ደግሞ መጥፎ የሚባል part ያላቸው ሰዎች እንዳሉ አውቃለሁ። ግን እዚህ ላይ ምንድን ነው ምን ይዘው የራሳቸውን ሰዎች ማለት ጥሩ ጥሩ የሚያስቡ ሰዎችን፣ ጥሩ ጥሩ የሆነች ሰዎችን እያያዝን ነው የምንሄደው እንጂ ሁሉ ሰው ጥሩ ይሁን፣ ሁሉ ሰው እንደኔ አመለካከት ይኑረው፣ ሁሉ ሰው እናንተ ማለት የሆነ ሰው ለነሱ መልካም ስላሰበ እኔ እንደማስብላቸው ሌላ ሰው ይሰብላቸው ምናምን ብለን መጨቃጨቅ ወይ ደግሞ ምንም ማለት አንችልም። ብቻ ግን የራሳችን መውደድና የራሳችን እንደዚህ ፍቅር እየገለጽን ከእነሱ ጋር እንሄዳለን ማለት ነው። እነሱም ደግሞ እንደምታያቸው ፍቅር በፍቅር ሆነዋል። በቃ ደስ የሚል part ላይ ነው ያሉት። የምር በቃ በጣም ከምላችሁ በላይ በጣም ነው የምወዳቸው። የምሬን ነው። እንደዚህ ሳያቸው ራሱ ማለት ነው እሳሳላቸዋለሁ ሁላ ማለት ነው። በቃ እንዴት ልበላችሁ እግዚአብሔርን የሆነ በቃ የሆነ እንደዚህ የሰው አይን ራሱ ሲበዛባቸው ሌላ ነገር የሚፈጠር ይመስለኛል። እና ብቻ ግን ምንም ነገር የተፈጠረ ነገር የለም። ብሩኬም የዘፈነው እንግዲህ አይታችኋል አይደል? አንዳንዴ ያው እንግዲህ ስራቸው ነው፣ acting ማሳየት አለባቸው። ይሁን ይሁን እንደዚህ እንደዚህ አይነት ነገሮችን ብዙ ሰዎች እኮ ምንድን ነው የሚባለው ሞዴል ይሆናሉ አይደል? ሙዚቃ ላይ ምናምን ላይ እንደዛ እኮ የሚሆኑት ስለቻሉበት ነው። ነገሩን ካልቻላችሁበት ማንም ምንም ላይ create አያደርጋችሁም። እና create ለመደረግ የሆነ ቦታ ላይ ለመገኘታቸው ደግሞ እንደዚህ እንደዚህ ችሎታቸውን ባጫጭሩም በረጅሙም ይዘው እየወጡ ማሳየት አለባቸው ማለት ነው። ስለዚህ ሁላችንም ከጎናቸው መሆን አለብን። ከምላችሁ በላይ ለነገሩ ይሄ በጣም ብዙ ህዝብ ይወዳቸዋል። ሁለታቸው ተመጣጣኝ ልጆች ናቸው። ማለት አንዳንድ ሰዎች የሆነ አይኖ ፍቅር እውር ነው ይባል የለ፣ እንደዚሁ ስታያቸው ምናቸው ሊመጣጠን ማይችል ሰዎች በአንድ ላይ እናያለን አይደል? ሀይሚና ብሩኬ ደግሞ በጣም ብዙ ነገራቸው ይመጣጠናሉ። ማርያም በጣም በጣም በቃ ከምላችሁ በላይ እንዲሁም በቃ አይደለም እኛ ብዙ ረዥም ዓመት እንደዚህ እያየናቸው ወደናቸው ይቅርና ያው ሀይሚና ብሩኬ በፊትም ለየብቻቸውም እናያቸው ነበር አይደል? ከዛ ደግሞ በአንድ ላይ ሆነው እንዲሁ ዝም ብሎ ዛሬ መጥቶ እንደዚህ እይት ያደረጋቸው ሰው በቃ አብረው እንዲሆኑ ይፈልጋል። በፊትም እኛ ታውቃላችሁ በአንድ ቀን ነው በቃ እነዚህ ልጆች አብረው እንዲሆኑ ብለን ተጫጫውን እንግዲህ አብረው እንዲሆኑ ያደረግንና እውነቴን ነው። ማንም ሰው አይቶ እነሱን የማይወድ አይኖርም። በዛ ላይ ደግሞ በደንብ እያያቸው ሲመጣ የሰው ልጅ ከመልኩ ከድርጊቱ ሁሉ ደግሞ ከመልኩ ሁሉ ድርጊቱ ነው አይደለ? እኛ እነሱ ደግሞ እንደምናያቸው by the way አንድ ነገር መናገር ፈልጋለሁ። የሆነ YouTuber አለ ማለት ጭራሽ ስሙን ፎቶውን ማስጠቀም አይችል ማለት ነው። በሱ ስም እና በሱ ፎቶ ከተጠቀማችሁ ቻናላችሁ አንድ ቀን አያድርም። እግዚአብሔርን ነው የምላችሁና ለምን እንደዚህ ያልሽ ስትሉኝ ካላችሁ ማለት ነው የአንዲት እህቴ ቻናሏ ተዘግቶባታል። የተዘጋባት ደግሞ ማን እንደዘጋባቸው ያሳውቃቸዋል። By the way ኢሜይላችሁ ላይ ይመጣል። ማን በምን በምን ምክንያት እንደሆነ ሁላ ማለት ነውና እስከ ስሙ ምን ምን ብሎባት እንደሆነ እንትን ብሏል። ግን ፋራ ናችሁ። እውነት የምነግራችሁ ምንድነው ታውቃላችሁ? አንዳንድ YouTuber ኦች ስማችሁም እንዳይነካ ፎቷችሁም እንዳይነካ የምታደርጉ ፋራነቱ ለእናንተ ነው። እናንተ ቁጭ እንዳላችሁ ነው ያላችሁ። ቁጭ እንዳላችሁ ምንም እድገት የለም እዛው ላይ ማለት ነው። ለምን መሰላችሁ? YouTuber ኦች በእነሱ ፎቶ መሰራቱ በእነሱ ስም መሰራቱ ለምን እንደሚጠቅማቸው ታውቃላችሁ? ጥቅሙ በቃ ከ100% 80% ኡ ጥቅሙ ለእነሱ ነው። ለምን አትሉም? ያፈምሳቸዋል። ማንም ሰው ቲክቶክም ቢሰራባቸው ዩቱብም ቢሰራባቸው በፍቅርም ተወስተው ይሁን በመጥፎ ነገርም ተብለው ይሁን ለነሱ viral እንዲወጣ ነው የሚያደርጋቸው። Viral እንዲወጣ ነው የሚያደርጋቸው። በቃ ማንም ሰው እነዚህ ሰዎች የት ናቸው እያለ እነሱን በመፈለግ check እያደረገ ዋናውን ቻናል ማየት ነው የሚፈልግ ህዝቡ። እንደዚህ እኔ ስላወራው እኔ ማየት ምናምን ሳይሆን የሚፈልገው ዋናው ቻናል የት ነው፣ የት እናገኛቸው ብሎ ነው search አድርጎ ሂዶ የሚያየው ማለት ነው። Mention ም ስለሚደረጉ በ mention ይገባል። በስማቸው search በቃ ስናወራ አይደለም ፎቷቸው ተቀምጦ በፎቷቸውም እያዩቸው በስማቸውም እያዩቸው ቀርቶ ይቅርና በስም ብቻ ስታወሩ ስሙን ብቻ ሄዳችሁ search አታደርጉም። አንዳንድ ቦታ ላይ ሲወራ ስታዩ ስሙን search አድርጋችሁ ትገባላችሁ አይደል? ከዛ ፎቷቸውም ስላለ ስማቸውን search አድርገው ይገባሉ። እዛ ጋር ሲገቡ ቪዲዮቸውን ያገኛሉ፣ ይሰራሉ ማለት ነው። አንዳንድ ሰዎች ግን እንዳልኳችሁ ስማችን አይነካ ፎቷችን አይነካ ያሉ ደግሞ እዛው ላይ ቁጭ ብለዋሉ ማለት ነው። ምክንያቱም ማንም አያውቃቸውም። ግን እናንተ እንድትታወቁ በቃ የተሻለ ደረጃ ላይ እንድትደርሱ ተንኮለኛ አትሆኑ፣ ተንኮለኛ አትሆኑ። ይሄ የሆነ ለራሳችሁ ደህና ነገር ያደረጋችሁ መስሏችሁ በተንኮል ተጠምዳችሁ እናንተም ወይ ቻናላችሁ ያድግ ወይ ምንም ምንም አይደላችሁም፣ እዛው ላይ ቁጭ እንዳላችሁ አላችሁ ማለት ነው። አይ ብዙ ቀን የሆነ የሆነ ነገር ስላየው ነው ይህንን ልናገር የፈለግኩት ማለት ነው። እና ሀይሚና ብሩኬ ውስጣቸው ንጹህ ነው፣ የዋህ ናቸው። አይደለም ፎቶ ስም ቀርቶ በጣም ብዙ ሰዎች ቪዲዮቸውን እንዳለ አውርደው ነው ሙሉ በሙሉ አውርደው ትንሽ የሆነ መግለጫ ይሰጣሉ። ከዛ ደግሞ የነሱን ቪዲዮ ያስገባሉ፣ የሆነ መግለጫ ይሰጣሉ፣ የነሱን ቪዲዮ እያስገቡ ይሰራሉ። ግን ሀይሚና ብሩኬ ዝም ያሉት ለምን ይመስላችኋል? አንደኛ ሰው አብሯቸው ከነሱ እኩል ቢያድግ ምንም ችግር ስለሌለባቸው፣ ዋናው የእኛም ቪዲዮ ይታይ የሌላውም ይታይ ምንም ችግር የለውም በማለት፣ ሁለተኛ ደግሞ ለእነሱም ጥቅም እንዳለው ስለሚያውቁ። አያችሁ የሆነ ሰው እንዴት መሰላችሁ፣ ሁሉም ሰው የሆነ እንትን ምንድን ነው የሚባለው ይሄ ሚዛናዊ ሆኖ ነው የሚኖረው እንጂ አንዳንድ ሰዎች ግን እንደዛ ናቸው እንዳልኳችሁ ማለት ነው። አንዳንዴ ብዙ አንዳንድ ሰዎች የሆነ ጥያቄ ጠይቋቸዋል። ለምንድን ነው በእንትና እንደዚህ ማትይው? ለምንድን ነው ምናምን? ሁሉ ሰው አንድ አይደለም። እዚህ ጋር የምታያቸው ሁሉ ሰዎች አንድ ናቸው ማለት አይደለም። ገባችሁ? ስለዚህ ጎበዝ ለመሆን ብትሞክሩ፣ መልካም ነገር ከውስጣችሁ ቢሞላ በመጥፎ ነገር ከምትጠመዱ፣ by the way መጥፎ ነገር መጀመሪያ ራሳችሁን ጎድቶ ነው ከዛ በኋላ ሌላን ሰው መጉዳት የሚችለው። ስለዚህ የምትጎዱት ራሳችሁን ነው፣ እኛን አይደለም ወይ ደግሞ ሌላን ሰው አይደለም። እና ማይሆን ነገር ባታደርጉ ባይ ነኝ። ገባችሁ አይደለ? የምሬን ነው። እግዚአብሔር በጣም ነው የሚገርመኝ አንዳንዴ ማለት ነው። ለራሳችሁ የሚጠቅማችሁን ነገርም ቁልፍ ባታደርጉ ጥሩ ነው። ሀይሚና ብሩኬ ብቻም ሳይሆኑ ብዙ YouTuber ኦች አሉ ችግር የሌለባቸው ማለት ነው። ሄሎ አለች፣ አብርሽ፣ ሩታ ብዙ አሉ። ሁላቸውንም መጥራት ባልችልም በጣም ብዙዎቻቸው፣ አንድ ሰው ብቻ ነው እንዳልኳችሁ እንደዛ እንዳይሆን ያደረገና በጣም ነው የገረመኝ። ልጅቱን አላመንኳትም። እግዚአብሔርን ነው ምላችሁ። ሳምንት ሆነኝ ከነገረችኝ፣ screenshot አድርጋም ከላከችልኝና የእውነት የእውነት በጣም ገረመኝ። እንዴት እንደዚህ ሊሆን ይችላል? ማለት የሰው ልጅ እንዴት የራሱ እንጀራ እኮ ነው ይሄ እንጂ የኛ አይደለም። Normal ነው። እናንተ የምትወዱትን ሰው ወይ ደግሞ አንድ ሰው ብቻ መርጣችሁ YouTuber ይዛችሁ መሄድ ትችላላችሁ። ግን ያ ሰው ይጎዳል፣ ይበደላል። እና እንደዚህ እንዳታደርጉ። ወደፊትም እንደዚህ ማድረግ የፈለጋችሁ ሰዎች ይህ ብልጥነት አይደለም። በእኔ አሁን የሆነ ሰው መጥቶ እሙ እያለ ሲሰድበኝ ወይ ደግሞ ሲዘቀዝቀኝ ሲከረብተኝ ቢውል ችግር የለብኝ። ምክንያቱም እሙ ማለት የት ነች ብለው ነው search አድርገው መጥተው የሚያገኙ። በጣም ብዙ ቲክቶከሮች YouTuber ኦች የሚጣሉት የሚጨቃጨቁት ለምን ይመስላችኋል? እውነት መሰላችሁ? በውስጥ እኮ ፍቅሬ ማሪ ነው የሚባባሉት፣ ግን ሰው check እንዲያረጋቸው ስለሚፈልጉ እርስ በርሳቸው ይጣላሉ ምናምን ምናምን የሆነ ነገር ይደረጋል። የሚገርማችሁ ማለት ነው ዩቱብ እንትን ቲክቶክ ላይ ራሱ አንዳንድ ሰዎች አሉ የእነሱን record አድርጋችሁ post ካደረጋችሁ copyright ነው ወዲያው ነው የሚላክባችሁ። ዩቱብ ቲክቶክ እንዲያጠፉ ያደርጋሉ ማለት ነው። እውነቴን እኮ ነው። እና ለራሳችሁ ነው የሚቀርባችሁ። Record ተደርጋችሁ ቲክቶክን ብት post ቱ ወይ ደግሞ ዩቱብ ላይ ብት post ቱ ጥቅሙ ለእናንተ ነው። ቻናላችሁ page ኣችሁ ነው የሚያድገው። ይቺ ልጅ የት ነች ብሎ ሰው መጥቶ search አድርጎ follow የሚያደርጋችሁ live ላይም ስትቀመጡ መጥቶ ሊከተላችሁ የሚችለው እናንተን ነው። እኔ ስለሚገርመኝ ነው እግዚአብሔርን። አንዳንዴ በቃ የሆነ ነገር ሲነገራችሁ ውሸት ሊመስላችሁ ይችላል፣ ግን እስከ መረጃው ሲነገራችሁ ደግሞ ይገርማችኋል። እና እንደ ሀይሚዬና እንደ ብሩኬ ብልጡ ነው።
ማርያምን ጨረቃዎች በቃ ምርጥ ናቸው፣ የአራዳ ልጆች ናቸው። በእነሱ የሚሰራን ሰው እኮ አበረታቱልኝ የሚሉ ሰዎች ናቸው። በጣም የሚገርመኝ ማለት ነው። በጣም የሚገርመኝ የሰው ልጅ ሌላ idea ያለውን ሰው ምናምን ነው አይደል አበረታቱልኝ የሚለው፣ ግን አይደለም። እነሱ በራሳቸው ቻናል ቢሰሩ ብሩኬ አይታችሁታል። በራሱ እየመጡ እንደዚህ ምናምን ጉዋ የሚሉባቸውን ሁሉ እያገኘ አበረታቷቸው ይቅርም በሏቸው እያለ፣ ሀይሚ ደግሞ አንዷ እህታችን ከስደት የሄደችውን አይታችኋል አይደለ? አስኒ ነው አይስኒ ዩቱብ የምትባለውን ያገኘቻት እሷም እንደዚህ ነበረ። በእነሱ ፎቶ ነው የምትሰራው በእነሱ ግን እሷንም አግኝታ አበረታቱልኝ ብላ ከዛም በኋላም በእሷ ቪዲዮ ትሰራለች። አያችሁ፣ ይህ ነው አራዳነት፣ ይህ ነው ጨዋ ልብነት፣ ንጹህ ልብ፣ በቃ ጽድት ያለ ጨዋ ጨዋ ልብ ያላቸው ማለት ነው። ይህ ነው ሰው ማለት። እነሱ ሰው ስለሆኑ ነው እኛም ደግሞ እንደ ሰውነት አድርገን የምንወዳቸው። በራሳቸው ድርጊት ነው፣ በሚያደርጓቸው በሚያሳዩት ነገሮች በሙሉ። ሰው ማለት ይሄ ነው እንጂ የሆነ ሰው እንደዚህ ስለሆነ ስላልሆነ በቃ ሀይሚና ብሩኬ ሰው ከፍ ያለ ደረጃ ላይ ስለሆነ ዝቅ ያለ ደረጃ ላይ የሚሉ ሰዎች አይደሉም። ማንንም እኩል የሚያዩ፣ ማንም ቢያድግ ምንም አይመስላቸው ልጆች ናቸው። ገባችኋል? እንጂ እኮ ፎቶ ማንም እንዳይጠቀም፣ ቪዲዮቸው ማንም እንዳይጠቀም ማድረግ ይችላሉ። ግን ማን ሊጎዳ ይችላል? እንዳልኳችሁ እነሱም ይጎዳሉ፣ ህዝቡም ይጎዳል። ግን ሚዛናዊ መሆናቸውን በጣም ነው የምወደው። ያ ነው ያለው ነገር። አንዳንድ ብዙ ነገሮች እያዩ ስለሆነ እየተመለሰላችሁ ሰዎች አላችሁ፣ ተመልሶላችኋል። በተረፈ ግን የኔ ውዶች ከፍ ያለ ደረጃ ላይ ደርሳችሁ ለትዳር በቅታችሁ እግዚአብሔር ምኞቴ ነው። በቃ አላቅም የሆነ ጊዜ እማያችሁ ይሆናል። ብችል ደግሞ እንደ እግዚአብሔር ፍቃድ ባገኛችሁ ብቻ ሁሉንም ፈጣሪ ፍቅድ ሆኖ አይደለም የሚሆነው፣ ያ ነው የሚሆነውና አብረን የምናየው ይሆናል እዛ። በተረፈ ግን ሁላችሁም ፏ በሉ። ምንም እንዳታስቡ፣ እንዳትጨነቁ። ምንም የተፈጠረ ነገር የለም። ሁሉ ፏ ነው፣ ሁሉ ሰላም ነው። ህዝቤ ከነሱ ጋር ነው። ከፍ ይላሉ፣ ከፍ እንላለን። ገና ያድጋሉ፣ ይሄዳሉ። በሚሊየን ነው የምንጠብቃቸው፣ በሚሊየን በብሊየን ሁላ ማለት ነው። እግዚአብሔርን ያን ጊዜ ያምጣልን በሉ። እወዳችኋለሁ። በጣም በጣም ነው ወዳችሁ፣ በጣም ነው ማከብራችሁ። እንደዚህ ስለምታስቡላቸው ስለምትጨነቁላቸው እናመሰግናለን። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።